ኢትዮጵያ የባህር በር access ያስፈልጋታል። ያኔም እንደ issue መነሳት ነበረበት። አሁንም ቢሆን እንደ issue መነሳቱና ለዚህ እንስራ መባሉ ትክክል ነው የሚል እምነት አለኝ። Horn of Africa ውስጥ የተረጋጋ የፖለቲካ ሁኔታ እንዲፈጠር ከተፈለገ ኢትዮጵያ አስተማማኝ የሆነ የባህር በር ያስፈልጋታል። መዓት ገንዘብ ነው የሚፈሰው እዛ። ከ60 እስከ 70% የትግራይ የሚሰጠን grant ባጀት ወደ ሰራዊቱ ነበር የሚገባው። ይሄ ሆኖ እያለ ግን ሰራዊቱ ጫማ ባለማግኘት፣ ልብስ ባለማግኘት፣ ሕክምና ባለማግኘት፣ ኑሮ ባለመስተካከል ሲያማርር ነው የነበረው። ዶላር ኤምባሲያቸው ውስጥ እያሸረፉ፣ እየመነዘሩ፣ በሄሊኮፕተር እየጫኑ ያልተደረገ ነገር የለም።
የመነዘሩ።
የመከላከያ ኃይላችንን ከፍተን እያሳየናቸው እያለን ከዚያ የበለጠ ለመዛቅ ፈልገው የተሳሳተ ግምትም ስለነበራቸው የጀመሩት ጦርነት ነው። እና እኔ ያኔ ይሄ ነገር ሲጀመር ከመጠን በላይ ከተበሳጩት ሰዎች አንዱ ነበር። የኢሳያስ መንግስት አቅም አለኝ ብሎ ስላሰበ በጥፊ ሁለት ሶስት ጊዜ መትቼ የፈለግኩትን አረጋለሁ ብሎ አስቦ ስለነበር የጀመረው ጦርነት ነው። መመሪያ አውርደዋል። ከእያንዳንዱ ቀበሌ 16 17 ወጣት ስጡን ወደ ስልጠና እንድንወስድ ይላሉ። ጥይት ያስገባሉ፣ ጠመንጃ ጥይት ያስገባሉ። በሱዳን በኤርትራ በኩል አድርገው ጦር መሳሪያ ይገዛሉ። ይህን ሰው ያውቃል። ሰው የገደለው፣ rape ያደረገው፣ በሴቶች ማህፀን ላይ ያልሆነ ነገር ያስገባው የአክሱም ነብሰ ገዳይ እኮ የሻዕቢያ ወታደር ነው። እኛ የሰጠነውን በጎ መንፈስ አበላሽተው በጀርባችን ስለወጉን እንግዲያውስ እኛም ይሄኛውን ውሰድ የሚል አቋም ነበረኝ፣ የሀገር interest ን በማሰብ። አሁን ያ አልፏል። ከእንግዲህ በኋላ የአጀንዳው አስፈላጊነት አይወገድም፣ እየጎላ ነው እየመጣ ሄደው። በሰላማዊ፣ ፖለቲካዊ፣ ዲፕሎማቲካዊ በሆነ መንገድ የባህር በር ለኢትዮጵያ የማግኘቱ ጉዳይ በጣም አጠራጣሪ ነው የሚመስለው። ህገ መንግስቱ የሚናገረውና መሬት ላይ ያለው ሁኔታ በጣም የተለየ ነው። በአጠቃላይ ህዝቡና ድርጅቱ ሆድና ጀርባ መሆናቸውን all across ትግራይ እያየን ሄድን። ይህን ደግሞ በሰልፍ ህዝቡ ራሱ እየገለጸው ሄደ። ይህን ብሶት ለማየት ብለን የጀመርነው ትንሽ እንቅስቃሴ እንደ ጎርፍ ነው ህዝቡ የወጣው። አብይ ዓዲ፣ አጋሜ፣ ራያ፣ እንደርታ፣ ሁሉም ቦታ።
በኤርትራና በኢትዮጵያ መካከል መልካም ግንኙነት ፈጥሮ ቀደም ሲል የነበረው አይነት መረን የሆነ የአንድ ወገን ዝርፊያ ሳይሆን mutual የሆነ መጠቃቀምን ይፈጥራል። ለዚህ ግን አሁን ስልጣን ላይ ያለው በኢሳያስ የሚመራው መንግስት ስልጣን ላይ ያለ ይሄ ማድረግ አስቸጋሪ ነው ብሎ የሚገመግሙ ሰዎችም አሉ።
ኢትዮጵያ ውስጥ ያለው የውስጥ ትርምስ ድሩን የሚያመነጨው ኢሳያስ ነው። እንደ ሸረሪት ሆኖ ነው ድሩን እያመነጨ ያለው፣ እያተራመሰ ያለው። የኢሳያስ መንግስት ኢትዮጵያ ካልተተረማመሰ በስተቀር እሱ እንደ ሀገር የሚቀጥል መስሎ አይሰማውም። ይሄ ቋሚ ጠባዩ ነው፣ ፖሊሲው ነው ምን ማለት አላውቅም፣ ግን ቋሚ ጠባዩ ነው። እኔም ስልጣን ላይ በነበርኩበት ጊዜ ሳየው የነበረ ነው። ከወጣሁ በኋላ የማየው ነገር ይሄን ነው።
Official የሆነ aggression ወረራ ባይፈጽምም የተለያዩ አካላትን እያስታጠቀ የኢትዮጵያን ሰላም እያደፈረሰ ነው አሁንም በከፍተኛ ደረጃ። ስለዚህ የኢትዮጵያ መንግስት ራሱን የመከላከል መብት አለው የሚሉ ወገኖችም አሉ።
አሁን ነባሩ TPLF የሚባለው ወደደም ጠላም ግብፅ የሚያነሳውን ፖሊሲ ነው የሚከተለው። ከሻዕቢያ ጋር ሆኖ እሱን ነው የሚከተለው። የእሱ አስፈጻሚ ነው የሚሆነው። መጀመሪያ እኮ እውቀት፣ ሌሎች ነገሮች ቢኖረን ጉዳዮችን በሌላ መንገድ ለማየት የሚያስችል opportunity መፍጠር እንችል ነበር። ካስቀመጥናቸው ዓላማዎች አንጻር ከማንኛውም የፖለቲካ ኃይል ጋር ተባብረን መስራት እንፈልጋለን። በኤርትራ መንግስት አዝማችነት የሚፈታ ችግር የለም፣ ችግራችንን ማባባስ ካልሆነ በስተቀር።
ክፍል ሁለት ቆይታችንን ከጀነራል ጻድቃን ገብረትንሳኤ ጋር ጀምረናል። በድጋሚ አመሰግናለሁ ጀነራል። ስለ እርስዎ ከማውቀው ጉዳዮች አንዱ የኢትዮጵያን የባህር በር ማጣትን በተመለከተ TPLF ውስጥ ወይም ደግሞ ስርዓት ውስጥ እያሉ በሆነ መድረክ ላይ ስብሰባ ላይ አንስተው እንደነበር ተጽፎ አንብቤያለሁ፣ ከሰዎችም ሰምቻለሁ። በምን አጋጣሚ ነበር የተነሳው? ምን ምላሽ አገኙ? ለምን አነሱት የሚለው ጥያቄ የብዙ ሰዎች ስለሆነ ይህን ብጠይቁ ደስ ይለኛል።
እንግዲህ በዚህ ባለፈው የኢትዮ ኤርትራ ጦርነት ወቅት እኛ ሳንዘጋጅ ሳናስብበት የኢሳያስ መንግስት አቅም አለኝ ብሎ ስላሰበ በጥፊ ሁለት ሶስት ጊዜ መትቼ የፈለግኩትን አረጋለሁ ብሎ አስቦ ስለነበር የጀመረው ጦርነት ነው።
በጣም የሚቆጭ የሚያበሳጭ አይነት አጀማመር ነው የነበረው። በራችንን ከፍተን፣ ኢኮኖሚያችንን ከፍተን፣ እንደፈለጋቸው ከዚህ ቡና እየወሰዱ ኤክስፖርት ያደረጉ፣ ወርቅ ኤምባሲያቸው ውስጥ እየሸመቱ፣ ዶላር ኤምባሲያቸው ውስጥ እየመነዘሩ፣ በሄሊኮፕተር እየጫኑ፣ ያልተደረገ ነገር የለም። የመከላከያ ኃይላችንን ከፍተን እያሳየናቸው እያለን ከዚያ የበለጠ ለመዛቅ ፈልገው የተሳሳተ ግምትም ስለነበራቸው የጀመሩት ጦርነት ነው። እና እኔ ያኔ ይሄ ነገር ሲጀመር ከመጠን በላይ ከተበሳጩት ሰዎች አንዱ ነበርኩኝ። እና ያ ከሆነ በኋላ ያው በሂደት እየቀጠልን ሄድን። መሀልም ላይ ያው እንደገባን አንዳንድ ጥናቶች፣ ትምህርት ምናምን እናካሄድ ስለነበር አንዱ ሳጠናው የነበረው ነገር የ international law ነበረ። ለማስተር ሳጠና ነበርና እዛ ውስጥ አንዳንድ ጽሁፎች አነብ ነበር። አንድ particularly አንድ subject ነበረ፣ international environmental law የሚል። ይሄ international environmental law ያኔ ለእኛ ሲያስተምሩን አንድ ሶስት አራት ነገሮች ነበሩት ከውስጡ። አንዱ part access to sea ጉዳይ ነው የነበረው። Landlocked የሆኑ ሀገሮች ወደ ባህር access እንዲኖራቸው የሚፈቅድ ሕግና ስርዓት የሚተነትን ነው። Detail ኦች አሉት። ሌላኛው ይሄ atmospheric law ምናምን የሚመለከት ነው። እንደዚህ አይነት ነገሮች ነበሩና ያኔ ሳይ የእኛ ኢትዮጵያን landlocked አድርገን የቆየንበት ሁኔታ ከምር እንዳስብበት ያደርገኝ ነበር፣ እንዳነሳው ያደርገኝ ነበር። ምን ያህል ጉዳት እንዳደረሰብንም ማየት ጀምሬ ነበር። በትንሹ፣ እንደዛሬው አይደለም፣ በትንሹ ማየት ጀምሬ ነበርና ያው ከጦርነቱ በፊትም አንስቼው ነበር ከአቶ መለስ ጋር፣ ይሄ ጉዳይ የተሳሳትን ነው የሚመስለኝ ምናምን የሚል። Anyway ጦርነቱ ሲጀመር ጦርነቱ አንድ መቋጫ መኖር አለበት፣ አንድ እኛ እንደ ሀገር የምንጠቀምበት ነገር መኖር አለበት የሚል አመለካከት ያዝኩኝ። ጉዳዩን አነሳሁት፣ informally ም አነሳሁት ከብዙዎች ጓዶች ጋር፣ ያኔ የ Central Command አባል ተብለው ተቀምጠው ከነበሩ ሰዎች ጋር፣ ሁለት ጊዜ ደግሞ በ Central Command formal ስብሰባ ላይ አነሳሁት እና ያው ተቃውሞ በዛ። Strong ተቃውሞ የነበረው ከመለስ ነው፣ ግን ሌሎቹም ጠንካራ ድጋፍ አልነበረም። ያኔ አስታውሳለሁ የደገፈው አቶ ተፈራ ዋልዋ ነበረ። የ Central Command መከላከያ ሚኒስተር ነበር። Deputy prime minister እና የመከላከያ ሚኒስተር ደርቦ ነበር የሚሰራው። መከላከያ ሚኒስተር ነው የነበረው። ከኔ ጋር ቀጥተኛ ግንኙነት አለው። እሱም ደግፎት ነበረ። ግን ያው ድጋፍም ስላልነበረው፣ ጠንካራ ተቃውሞም ስለነበረ ያው የሚደረግ ነገር አልተደረገም። ቀረ፣ ጉዳዩ ሳይሰራ ቀረ። ያኔ ከእሱ ጋር ተያይዘው የሚሄዱ ብዙ ነገሮች ነበሩ። አሁን ብዙ መናገር የማያስፈልጋቸው። ምንድን ነው፣ politically ምን አይነት environment ነው የምንፈጥረው ያንን access ለማግኘት የሚል አንዳንድ ስራዎች ሰርተን ነበር። በተለይ ከአፋር ተወላጆች ጋር ቀላል ያልሆነ ግንኙነት ፈጥረን ነበር ከዚህ ስራ ጋር ተያይዞ። ያም ሆነ ይህ ዋናው ነገር Central Command ኡም ላይ except አቶ ተፈራ የሌላ ድጋፍ ስላልነበረው ያኔ Central Command ውስጥ የነበሩ ሰዎች ጉዳዩ ተነሳ፣ የትም አልደረሰም። የራሱ ምክንያት ይኖረዋል። ምክንያቱ ይሄ ነው ይሄ ነው ብዬ መናገር አልፈልግም። ግን strong ተቃውሞ ነበረው ወደዛ የመሄድ ጉዳይ። ጉዳዩ ከተነሳ አይቀር ያኔ ይሄ ጉዳይ ሲነሳ እንደ taboo ነበር የሚታየው በ TPLF ካድሬም በጠቅላላም ሊነሳ የማይገባው issue እንደተነሳ ተደርጎ ነበር የሚታየው። በዛ ሰበብ ያው የሚመጣ ወደ እኔም ቢሆን እንዴት ይሄን issue ታነሳለህ፣ እንዴት እንዴት ታደርጋለህ የሚል ነገር ይነሳብኝ ነበር፣ ይመጣ ነበር። አሁን ሁለት ነገሮች ላንሳ በዚህ ጉዳይ። አንደኛ ኢትዮጵያ የባህር በር access ያስፈልጋታል። ያኔም እንደ issue መነሳት ነበረበት። አሁንም ቢሆን እንደ issue መነሳቱና ለዚህ እንስራ መባሉ ትክክል ነው የሚል እምነት አለኝ። ያኔ opportunity ነበረን። ኤርትራውያኖች ራሳቸው ጦርነት ስለጀመሩ የሆነ international treaty እንኳን ቢኖር እነሱ ጦርነት በመጀመር ስላፈረሱት እኛ enough pretext ነበረን ያን ስራ ለመስራት። ከአቅም አንጻርም ቢሆን በተለይ ወደ መጨረሻው አካባቢ ፈጥረነው የነበረው አቅም የፈለግነውን ነገር መስራት የሚችል ነበር ሰራዊቱ። So opportunity ነበረን። የፖለቲካ አመራሩ በዚህ ጉዳይ ላይ clear የሆነ ውሳኔ መስጠት ስላልፈለገ፣ ስላልቻለ፣ ሳያስጠይቀን ልንሰራ የምንችል የነበረውን፣ ማለት ያኔም diplomatic ተጽዕኖ አይኖርብንም አልልም፣ ግን ቀለል ያለ diplomatic ተጽዕኖ ተሸክመን ከደረሰብን የጦርነት ትንኮሳና ጦርነት ማካሄድ ጋር አያይዘን ቦታውን ተቆጣጥረን ወደ ድርድር ገብተን ልንፈታ የምንችልበት የነበረው እድል ያኔ የሰፋ ነበር ብዬ አምናለሁ። ያልሆነም አጀንዳው ያንን እንደ taboo ነበር የሚታየው። አሁን ይሄ issue መነሳቱ በጣም አስፈላጊ ነው የሚል እምነት አለኝ። ለኢኮኖሚያዊ እድገትም ለ security ም ብዙ ሰዎች፣ ብዙ ምሁራን ብዙ ስለሚናገሩ በዚህ ጉዳይ ላይ እኔ እዛ ላይ ብዙ ባላወራ ይሻላል ብዬ አምናለሁ። ግን ያስፈልጋል፣ ትክክል ነው ብዬ አምናለሁ። Strategic ነው የሚል እምነት አለኝ። ያኔም ከዛ በኋላም ቢሆን በየሄድኩበት እዚህ Horn of Africa ውስጥ የተረጋጋ የፖለቲካ ሁኔታ እንዲፈጠር ከተፈለገ ኢትዮጵያ አስተማማኝ የሆነ የባህር በር ያስፈልጋታል። ምክንያቱም anchor state የዚህ Horn of Africa ኢትዮጵያ ናት። ይሄ አሁን ያለውን population እና እየመጣ ያለውን ኢኮኖሚያዊ እድገት ይዘን በጣም አነስተኛ በሆኑ ሀገሮች hostage ተይዘን የባህር በር access፣ አስተማማኝ access ሳይኖረን ሰላም ይኖራል እዚህ ሀገር፣ Horn of Africa ውስጥ ሰላም ይኖራል ብሎ ማሰብ አይቻልም። So ይሄ ትክክለኛ እንትን ነው ብዬ ነው የማምነው። ይህን ካልክ በኋላ አሁን የተሰራው ስራ፣ diplomatic ስራ አጀንዳውን ከፍ አድርጎታል። Taboo መሆኑ ቀርቶ አሁን ከብዙዎች ኤምባሲዎች፣ የውጭ ሀገር ሰዎች ጋር እገናኛለሁ አሁንም እና የባህር በር access ለኢትዮጵያ ያስፈልጋል የሚለው መተማመን አለ፣ ተቀባይነት አለው። ልክ ነው፣ ይሄ ጉዳይ ያስፈልጋል። ይሄ ሳይደረግ Horn of Africa ውስጥ stable የሆነ የ security system መኖር አይችልም። ሁሉ ጊዜ ችግር ውስጥ እንድንቆይ የሚያደርግ ነው የሚል አስተሳሰብ ተቀባይነት አለው። ቀጥሎ የሚመጣው ነገር እንዴት አድርገን እናምጣው የሚለው ነው። ብዙ ኦፕሽኖች አሉ። Diplomatic በሆነ መንገድ ሊመጣ ይችላል። Commercial በሆነ መንገድ ሊመጣ ይችላል። እሱ የኢትዮጵያን ፍላጎት ያሟላል ወይ አያሟላል ሌላ ጉዳይ ነው። ግፋ ብሎ ከመጣ ደግሞ የመጨረሻው option militarily ም በኃይልም ሊመጣ ይችላል። እነዚህ option ኖች open ናቸው። በየትኛው መንገድ እንሂደው የሚለው I think ምርጫው obvious ነው ይመስለኛል። የመጀመሪያው ምርጫ diplomatic በሆነው መንገድ፣ legal፣ political በሆነው መንገድ ማምጣት ነው የሚመረጠው። ግን አንደኛ አጀንዳውን ድሮ እኔ ሳነሳው ከነበረው በላይ internationally የአጀንዳው አስፈላጊነት ተቀባይነት እንዲኖር ተችሏል። አሁን እንዴት እናምጣው በሚለው ላይ ነው ንግግር ያለው እንጂ እንዴት ኢትዮጵያ የባህር access ይኖራት የሚለው ላይ ነው ንግግር የሚነሳ ያለው እንጂ ያስፈልጋል ወይ አያስፈልግም የሚለው ላይ issue የለም። ይሄ ትልቅ development ነው ብዬ ነው የምወስደው። ከዛ በኋላ እንዴት እናምጣው የሚለው ደግሞ ሁኔታዎች የሚወስኑት ነው የሚሆነው። Obvious ምርጫው በሰላማዊ፣ ፖለቲካዊ፣ ዲፕሎማቲካዊ በሆነ መንገድ እንዲመጣ መጣር ነው የሚሆነው። ይሄ win win የሆነ ነገር እንዲመጣ ማድረግ ነው ጥሩ የሚሆነው። ድሮም ቢሆን የኔ ፍላጎት ያኔ ጦርነቱ ስለነበር፣ የተዋጋን ስለነበር፣ እነሱ ውጊያውን ስለጀመሩ፣ እኛ የሰጠነውን በጎ መንፈስ እንትን አበላሽተው በጀርባችን ስለወጉን እንግዲያውስ እኛም ይሄኛውን ውሰድ የሚል አቋም ነበረኝ፣ የሀገር interest ን በማሰብ። አሁን ያ አልፏል። ከእንግዲህ በኋላ የአጀንዳው አስፈላጊነት አይወገድም። እየጎላ ነው እየመጣ ሄደው። አሁንም ጎልቶ ነው የመጣው። በዓለም አቀፍ ደረጃም ተቀባይነት እያገኘ ነው ሄደ ያለው። እንዴት እናምጣው የሚለው ደግሞ ከሁኔታው ጋር የሚጣጣም ነው የሚሆነው። ከሁኔታው ጋር ነው የሚጣጣመው ስል ብዙ አማራጮች አሉ። እነዚ አማራጮች መንግስት explore ያደረጋቸው እንደሆነ ነው የማስበው። ለእኔ ጥሩ የሚሆን የሚመስለኝ የሁለቱንም ህዝቦች የወደፊት ግንኙነት ወደ ተሻለ ደረጃ የሚወስደው በስምምነት ቢደረግ ነው። ሁለቱም ህዝቦች አሸናፊ የሚሆኑበት፣ ሁለቱም ህዝቦች ተጠቃሚ የሚሆኑበት። አሁን barren ነው ያለው። ለሁለቱም ህዝቦች ለኤርትራም ለኢትዮጵያም ማለት ነው የኢኮኖሚ ብልጽግና መሰረት የሚሆንበት፣ ለወደፊት ሰፊ የሆነ potential ሊከፍት በሚችልበት አይነት መንገድ ቢፈጸም እመርጣለሁ። ይሄ ነው እኔ እንትን ያለኝ።
መንግስትን ደጋግሞ እንደሚናገረው ሰላማዊና ዲፕሎማሲያዊ መንገድ የመጀመሪያ ምርጫ ነው። ሌሎች ሰዎች ደግሞ ይሄ የኢትዮጵያ ጥያቄ benefit የሚያደርገው ኢትዮጵያን ብቻ አይደለም፣ ኤርትራንም ነው። በኤርትራና በኢትዮጵያ መካከል መልካም ግንኙነት ፈጥሮ ቀደም ሲል የነበረው አይነት መረን የሆነ የአንድ ወገን ዝርፊያ ሳይሆን mutual የሆነ መጠቃቀምን ይፈጥራል። ለዚህ ግን አሁን ስልጣን ላይ ያለው በኢሳያስ የሚመራው መንግስት ስልጣን ላይ ያለ ይሄ ማድረግ አስቸጋሪ ነው ብለው የሚገመግሙ ሰዎችም አሉ። Mutual የሆነ መጠቃቀም እንዲኖር ይህን የሚሰጠውን አስተያየት እንዴት ያዩታል እርስዎ?
Well፣ እንግዲህ የኤርትራ ኢሳያስ የሚመራው የኤርትራ መንግስት አቋም የታወቀ ነው፣ እንትን አድርጓል። ይሄ የህልውናቸው መለኪያ እንደሆነ አድርገው ነው አስቀምጠውት ያሉት። At least በውጭ የሚናገሩት እሱ ነው። Diplomatically ምን ይናገራሉ፣ ለሸምጋዮች ምን ይላሉ አላውቅም። ይኖር ይሆናል። ያው መንግስታት ሁል ጊዜ የሚያሳዩት face እና በውስጥ የሚናገሩት የተለያየ ስለሆነ፣ ያም ሆነ ይህ ግን ይሄን አድርገዋል። ይሄን እስካሉ ድረስ፣ እየገለጹ ያሉትን አቋም መነሻ አድርገን እስከሄድን ድረስ በሰላማዊ፣ ፖለቲካዊ፣ ዲፕሎማቲካዊ በሆነ መንገድ የባህር በር ለኢትዮጵያ የማግኘቱ ጉዳይ በጣም አጠራጣሪ ነው የሚመስለው። Maximum የሚገፉት የ commercial እንትን ልታደርጉ ትችላላችሁ የሚል ነው። Obviously በኢትዮጵያ መንግስት በኩል ደግሞ ይሄ ብቻ በቂ አይደለም፣ ይሄ የኢትዮጵያን interest አያሟላም፣ ከዛ በላይ ነው interest ኣችን የሚል አመለካከት አለ። እነዚህ ጉዳዮች የ international community ው diplomatic pressure ከተጨመረበት አንድ ውጤት ሊያመጡ ይችሉ ይሆናል፣ እንጠብቃቸው። ካልሆነ ደግሞ ወደ ግጭትም ሊያመሩ ይችላሉ። ይሄም ዝግ አይደለም። ሁል ጊዜ ጦርነት የመንግስታት አንድ የፖሊሲ አማራጭ ነው። መቼ ትመርጠዋለህ ነው እንጂ ሁሌ የፖሊሲ አማራጭ ነው እና ይሄም እንትን አለ እና
አሁንም ከጦርነት አልታቀበም። እንደዚያን ጊዜው official የሆነ aggression ወረራ ባይፈጽምም የተለያዩ አካላትን እያስታጠቀ የኢትዮጵያን ሰላም እያደፈረሰ ነው አሁንም በከፍተኛ ደረጃ። ስለዚህ የኢትዮጵያ መንግስት ራሱን የመከላከል መብት አለው የሚሉ ወገኖችም አሉ። እርስዎ እንግዲህ እንደ ትልቅ ወታደራዊ መኮንን፣ እንደ ሕግ ባለሙያም እንዴት ያዩታል ይህንን?
አሁን ያለው የኤርትራ መንግስት አንድ ለማለት ፈልጌ የነበረው ነገር ምንድን ነው? የኤርትራ ውስጥ ያለው ሁኔታ በኢሳያስ መንግስት ብቻ ከተለካ እሱ ነው እንትን የሚሆነው። ግን ኤርትራ ውስጥ ብዙ development ኦች አሉ። ይሄ ሰጥቶ በመቀበል የሚያምኑ የፖለቲካ ኃይሎች የተፈጠሩ ነው ያሉት። ሰላማዊ የሆነ ኑሮ እዚህ እንዲኖር የመፈለግ እና አብሮ የመልማት ፍላጎት ያላቸው ኃይሎች እየተፈጠሩ ነው ያሉት። Anyway እነዚህን ለጊዜው እናቆያቸው። የኢሳያስ መንግስት ግን አንተ እንዳልከው ትግራይ ውስጥ እኮ ፈጥሮት ያለው ቅንጅት አገር ለማተራመስ ነው፣ ሌላ እንትን የለውም። ከፋኖ ጋር ያለው ግንኙነት ተብሎ የሚነገረው አገር ለማተራመስ ነው። ከእነሱ ጋር ያለው ግንኙነት ይሄን ነው እና ኢትዮጵያ ውስጥ ያለው የውስጥ ትርምስ ድሩን የሚያመነጨው ኢሳያስ ነው። እንደ ሸረሪት ሆኖ ነው ድሩን እያመነጨ ያለው፣ እያተራመሰ ያለው። የኢሳያስ መንግስት ኢትዮጵያ ካልተተረማመሰ በስተቀር እሱ እንደ ሀገር የሚቀጥል መስሎ አይሰማውም። ይሄ ቋሚ ጠባዩ ነው፣ ፖሊሲው ነው ምን ማለት አላውቅም፣ ግን ቋሚ ጠባዩ ነው። እኔም ስልጣን ላይ በነበርኩበት ጊዜ ሳየው የነበረ ነው። ከወጣሁ በኋላ የማየው ነገር ይሄን ነው። ስለዚህ ይሄ የኢትዮጵያ መንግስት ወደ ኃይል አማራጭ እንዲገባ የሚያስገድድ ነው። አርፎ ቢቀመጥ አንድ ጉዳይ ነው የሚሆነው። የኢትዮጵያን ግዛት ይዞ፣ ዛላምበሳን፣ አይጋን ይዞ፣ ባድመን ምናምን ይዞ፣ ሰዎች እያስታጠቀ፣ ሰው እየላከ፣ በግላጭ ሁሉን ድጋፍ እያደረገ፣ ከፋኖ ከምናምን ጋር ነው ቅንጅት ንፍጠር እያለ ቅንጅት እየፈጠረ ባለበት ወቅት ምንም አይመጣብኝም ብሎ ማሰብ እኔ ትክክለኛ የመንግስት ፖሊሲ ነው ብዬ አላምንም። ይሄ የሆነ ባለበት ወቅት ደግሞ የኢትዮጵያ መንግስት አይ ምንም አይመጣብኝም ብሎ ዝም ብሎ መቀመጥ ተመራጭ option አይደለም እና ራሱን የመከላከል፣ የሀገሪቱን security የመከላከል መብት አለው። ከዛ በላይ ግን በውስጥ የውስጥ ግጭት አገሪቱ bleed እያደረገች ነው ያለችው። Economically bleed እያደረገች ነው ያለችው። እንደ responsible መንግስት መጠን ይህን ማቆም አለበት። አገሪቱ ከጦርነት፣ ከእርስ በርስ የሚሆን ከምናምን ጦርነት ወጥታ ወደ ሰላም፣ ወደ ልማት፣ የሀገራችንን የኢኮኖሚ ሀብት ወደ የተሻለ ኑሮ ልናሸጋግር የምንችልበት መንገድ መያዝ አለበት። ማለት አንድ መንግስት ይሄን ማድረግ አለበት እና እየተገፋ እየሄደ ያለ ነው የሚመስለኝ። ሀገራችን ውስጥ ያለው የፖለቲካ ችግር፣ ሀገራችን ውስጥ ያለውን ሁኔታ እንዴት እንፈታዋለን? የራሳችን ጉዳይ ነው። ራሳችን በውስጣችን የምናገርበት ጉዳይ ነው የሚሆነው። በኤርትራ መንግስት አዝማችነት የሚመጣ ችግር ግን የሚፈታ ችግር ግን የለም። በኤርትራ መንግስት አዝማችነት የሚፈታ ችግር የለም፣ ችግራችንን ማባባስ ካልሆነ በስተቀር።
ከዚሁ ከኤርትራ መንግስት ጋር በተገናኘ አሁን እርሱ ያሉትን ጉዳይ መነሻ አድርጌ በኤርትራ መንግስት አዝማችነት የሚፈታ ችግር የለም ብቻ ሳይሆን በኤርትራ መንግስት አዝማችነት
አዎ ቢፈጠር አዎ ልክ ነው።
የሚፈጠር ችግር ነው ኢትዮጵያ ውስጥ ለዘመናት የቆየው። እሱ ደግሞ የሌላ ከኋላ ጀርባ አለው። ከኢትዮጵያ ጋር ስትራቴጂካዊ የህልውና ልዩነት አለን ብሎ የሚያስቡ አካላት ሀገራት ኢትዮጵያን ለማመስ ለዘመናት ሲጠቀሙበት የነበረው ኤርትራን ከመገንጠል ጀምሮ ከተገነጠለችም በኋላ አገር ከሆነችም በኋላ በሱ በኩል ኢትዮጵያን ማመስ ነው። ስለዚህ ይሄ በኤርትራ በኩል የሚፈታ ችግር የለም የሚለው ነገር ወደኋላ ሳይሳብም
ምንድን ነው፣ በኢትዮጵያ ውስጥ በጂኦግራፊያዊ አቀማመጣችን ሁለት avoid የማናረጋቸው በጣም important የሆኑ geographic features አሉ። አንዱ አባይ ነው። ሁለተኛው ቀይ ባህር ነው። እነዚህ ደግሞ transboundary ናቸው፣ ዓለም አቀፍ ናቸው እና እነዚህ ለምሳሌ እንደ ግብፅ የመሰሉ ሀገሮች በሁለቱም ላይ ትልቅ እንትን አላቸው፣ ትልቅ interest አላቸው። ኢትዮጵያ አባይ ላይ የምታደርገው ነገር በሙሉ የህልውና ጉዳይ ነው አድርገው ነው የሚያስቡት። ይሄ ብዙ ተብሎበታል። ከዚህ በተጨማሪ ደግሞ ኢትዮጵያ ኃይል አግኝታ የቀይ ባህር ኃይል ከሆነች በሁለቱም ትላልቅ transboundary የሆኑ features የመቆጣጠር መብት ይኖረናል ማለት ነው። አባይን ብቻ ሳይሆን ቀይ ባህርንም ቢያንስ influence የማድረግ፣ ሙሉ በሙሉ ባንቆጣጠር influence የማድረግ አቅም ይኖረናል ማለት ነው። ስለዚህ በሁሉም መንገድ ይሄ እንዳይሆን ጥረት አድርገዋል። ተወደደም ተጠላም ይሄ ነው እንትኑ፣ ይሄ ነው የሚያስገድደው። እዚህ ላይ ደግሞ በሀገራችን ውስጥ የውስጥ የራሳችን problem ኦች አሉ። ማንኛውም በ transition የሚያልፍ ሀገር እንደሚያጋጥሙ አይነት problem ኦች አሉ፣ ፖለቲካ problem ኦች አሉ። እነዚህን problem ኦች ለማቃለል ብዬ አይደለም እንትን የማደርገው፣ ግን አገር ውስጥ ያሉትን የፖለቲካ problem ኦች ከነዚህ ቅድም ካነሳኋቸው interest ኣቸውን በቀጥታ ከሚነኩና ኢትዮጵያን ከዚህ ካላራቅን በስተቀር ቀጣይ አደጋ ይሆናል ብሎ የሚያስቡ ኃይሎች እኛን ከነዚህ ሁለት ትላልቅ geographic feature ኦች እንዳንጠቀም ሊከለክሉን የሚፈልጉ ኃይሎች እኛን ችግራችን እያባባሱ ወደ ከፍተኛ አዘቅት የማስገባት ፖሊሲ አላቸው። ይህን ነው እየተገበሩ ያሉት። አሁን ነባሩ TPLF የሚባለው ወደደም ጠላም ግብፅ የሚያነሳውን ፖሊሲ ነው የሚከተለው። ከሻዕቢያ ጋር ሆኖ እሱን ነው የሚከተለው። የእሱ አስፈጻሚ ነው የሚሆነው። It's not አሁን ደብረጽዮን ሄዶ ከአልሲሲ ጋር ተገናኘ አልተገናኘም አላውቅም። Doesn't matter፣ matter አያደርግም። መሬት ላይ የሚፈጸመው ስራ ግን በተጨባጭ የእነሱን ፖሊሲ የማራመድ ውጤት ነው የሚኖረው እና ይሄ ታስቦበት መደረግ ያለበት ነገር ነው የሚሆነው። ዝም ብሎ ጊዜያዊ problem የራስን ወንጀል ለመደበቅ ወይም ደግሞ ስልጣን ላይ ለመቆየት ምናምን ተብሎ ዘሎ የሚገባበት ነገር አይደለም። ኢሳያስ አስቦ ፖሊሲውን አስተካክሎ ከነዚህ ኃይሎች ጋር ተስማምቶ ለወደፊትም እርዳታ እንዲሆኑበት አድርጎ ተቀናጅቶ ነው እየሰራ ያለው። ማንኛውም ኢትዮጵያ ውስጥ የሚፈጠረው ኃይል ሄዶ እሱ ጋር በተጣበቀ ቁጥር የእነሱ appendage ነው የሚሆነው፣ የእነሱ ተከታይ፣ የእነሱ ጉዳይ ፈጻሚ ነው የሚሆነው ብዬ ነው የማምነው እኔ።
መጨረሻ ላይ ላነሳ የምፈልገው ጥያቄ ቀደም ባሉት ወራት 3-4 ወር ይመስለኛል ከአንድ ቴሌቪዥን ጋር በትግርኛ ቋንቋ ባደረጉት ቃለ መጠይቅ ላይ የሚሎቫን ጄሊስን መጽሐፍ ጄላስን መጽሐፍ ሲያነሱ ሰምቻለሁ። The New Class የሚለውን እንደ አጋጣሚ መጽሐፍ አውቀዋለሁ እና እሱ characterize ያደረጉበት መንገድ ገርሞኝ ነው። እዛ ዩጎዝላቪያዊ ጸሐፊ የሀገሩን ፖለቲካና አጠቃላይ ኮሙኒዝምን ሲገመግም ያስቀመጣቸው አዲስ ገዢ መደብ የመፍጠር አዝማሚያዎች TPLF ውስጥ ነበረ ነው ያሉት። እሱን ነገር ቢያብራሩልኝ ደስ ይለኛል።
እንግዲህ ይሄ መጽሐፍ ቀደም ብዬም አይቼው ነበር፣ ቅርብ ጊዜም አይቼዋለሁ።
ሚሎቫን ጂላስ የዩጎዝላቪያ ኮሚኒስት ፓርቲ የፖሊት ቢሮ አባል የነበረ ነው። በአንድ ወቅትም የቲቶ ቅርብ ጓደኛ የነበረ ነው።
ሁለተኛ ሰው ነበረ።
ሁለተኛ ሰው፣ የቲቶ ሁለተኛ ሰው ነበረ። በጣም ቅርብ ሰው ነበር እና በተፈጠረ የፖለቲካ ልዩነት ወጣ። I think 1956 ወይ ምናምን አካባቢ የጻፈው መሰለኝ። ያንን የወጣውና መጽሐፉን ሰውየውም የሄደበት መንገድ፣ የነበረበት ደረጃ፣ ነገር የሚያይበት ሁኔታ፣ እኛ የኮሚኒስት አስተሳሰብ እንከተላለን ብለን ትግል የጀመርን ሰዎች በምን ያህል depth ተረዳነው አልተረዳነውም ሌላ ጉዳይ ነው። ግን ወጣቶች ሆነን ወደ በረሃ ስንወጣ ይሄ ኮሚኒስት አስተሳሰብ፣ የግራው አስተሳሰብ ብዙ ነገሮችን promise ያደርግ ነበር። ዲሞክራሲን promise ያደርጋል። ፈጣን economic እድገትን promise ያደርጋል። Social equality ን promise ያደርጋል። እና እነዚህ ነገሮች ተቀላቅለው ሲመጡ ከዚህ የበለጠ ገነት ምን አለ ብለህ እንድትገባ የሚያጓጓ አይነት አስተሳሰብ ነው። መጀመሪያ ይህን ጉዳይ ያወጡት ሰዎች እነ ማርክስ እነ ኤንጅልስ በጣም depth ያለው economic analysis አድርገው ነው ወደ ጉዳይ የደረሱት። ኋላ የመጣነው ሰዎች ከጉጉትም ሊሆን ይችላል ከምናምን የሚሆን adulterate የተደረገ ስልጣን ለመያዣ እንደ የሃይማኖት አይነት አስተሳሰብ እንደ መስበኪያ የሆነ ያው ብዙ ሰው ወደዛው እንዲገባ አድርጓል። ዩጎዝላቪያ ከኛ ይሻላሉ። የተሻለ economic አቅም ነበራቸው። የተሻለ understanding ም ነበራቸው። Anyway ሰውየው New Class ብሎ ነው መጽሐፉን የጻፈው። New Class ብሎ ያስቀመጠበትን ነገር analyze ያደርገዋል እዛ መጽሐፍ ውስጥ እና ለእኔ በጣም amazing የሆነ መልስ ነው የሰጠኝ። New class ያለው የድሮ class የሚባለው፣ ገዢ መደብ የሚባለው ወይ መሬት ይይዛል፣ ሰፊ መሬት፣ የፊውዳል ስርዓት ይሆናል። በሺ ጋሻ መሬት ምናምን ጋሻ መሬት ይዞ ነፍጠኛ እዛ አድርጎ እህል እየሰበሰበ ሌላውን እንደ ባሪያ እየገዛ የሚጠቀምበት ነገር ይኖራል። ካፒታሊስት ወይም pre capitalist በሆነው ህብረተሰብ ደግሞ ወይ ኢንዱስትሪ ይይዛል ወይ service ይይዛል። ሀብት ይዞ ብቻ means of production ይዞ የማምረቻ መንገድ መሬት ሊሆን ይችላል፣ ኢንዱስትሪ ሊሆን ይችላል፣ ባንክ ሊሆን ይችላል፣ ሆቴል ሊሆን ይችላል። Whatever means of production የማምረቻ እንትን ይዞ ነው አዲስ class አመን class የሚባለው፣ የተለየ class የሚባለው። የማምረቻ እቃ ይዟል፣ ሰራተኛ ይቀጥራል፣ የእሱን surplus ማለት ትርፍ ጉልበት ይመዘምዛል፣ ገንዘብ ይወስዳል፣ ገዢ መደብ ይሆናል። ይሄ ነው የነበረው እንትን። ይሄ ከግራ በኩል የመጣው የፖለቲካ ኃይል ወደ አዲስ class ለመለወጥ የተከተለው መንገድ ዋናው መንገድ state power መያዝ ነው። የ state power ይይዝና የመንግስት ኃይል ይይዝና የማምረቻ facility ዎችን በሙሉ በጭቁን ህዝብ ስም nationalize ያደርጋቸዋል። ለወዛደሩ ለገበሬው ተብሎ nationalize ያደርጋቸዋል። ከዛ በኋላ ያው እሱ ለፈለገው ይጠቀምበታል። Owner ኡ በካርድ የተያዘ የከሌ ሆቴል ነው፣ የከሌ እርሻ ነው፣ የከሌ ፋብሪካ ነው አይባልም። ግን የፖለቲካ ስልጣን በመያዙ ብቻ የመንግስትን ስልጣንና የመንግስትን income እነዚህ means of production እንደፈለገ ይጫወትባቸዋል። የመንግስትን ብቻ አይደለም። የመንግስት ስልጣን በመያዙ ኮንትራት የሚሰጠው እሱ ነው። ስራ የሚሰጠው እሱ ነው። ገደል ሊያስገባ የሚችለው እሱ ነው። ሀብታም ሊያደርግህ የሚችል እሱ ነው። ከፈለገ ሀብታም ያደርግሃል ኮንትራት በመስጠት፣ ስራ በመስጠት፣ ከፈለገ ደግሞ ወህኒ ቤት ይወረውርሃል። ሶስት ነገሮች ይቆጣጠራል ይሄ አዲሱ ገዥ መደብ የሚባለው። አንደኛ state power ይቆጣጠራል። State power በመቆጣጠሩ means of production ኦችን ይቆጣጠራል። ቀጥሎ ደግሞ የሀሳብ
Narrative የበላይነት።
ማመንጫና ማሰራጫን ይቆጣጠራል።
ሚዲያ ማለት ነው።
ሚዲያ ማለት ነው። ሚዲያ or ከሚዲያ ጋር የተያዙ ነገሮች so የህብረተሰቡን narrative control ያደርጋል። የ state ን coercive power ይጠቀማል። State ን ስለያዘ economic power ይጠቀማል። በ means of production በመቆጣጠሩ ወይ ደግሞ opportunity በመፍጠርና በመንፈግ narrative ን በመበተን የሰውን አስተሳሰብ ይቆጣጠራል። እነዚህ ሶስት ነገሮች በመቆጣጠር አዲስ class ይሆናል። የፈለገውን ከዛ በፊት የነበሩት መደቦች ያልነበራቸውን አይነት ብቃት የመቆጣጠር ብቃት ይኖረዋል። በአስተሳሰብም በ livelihood በመቆጣጠርም ከነሱ የበለጠ የመቆጣጠር አቅም ይይዛል። እና ይሄ ቀደም ብሎ ያልነበረ፣ privately means of production ኑን የማይቆጣጠር፣ በጭቁን ህዝብ ስም የሀገሪቱን ኢኮኖሚ የሚቆጣጠር፣ በጭቁን ህዝብ ስም አሁንም state ኡን የሚቆጣጠር፣ በጭቁን ህዝብ ስም ደግሞ እንደገና የ narrative ን የሚቆጣጠር፣ እሱ የረገመው የሚረገም፣ እሱ የሚደግፈው የሚደገፍ እንዲሆን የሚያደርግ፣ ይህን ለማድረግ ደግሞ በጣም detail የሆነ ኔትወርክ ከታች ድረስ ወርዶ ኔትወርክን ዘርግቶ የሚቆጣጠር ይሄ ነው new class የሚባለው። ሚሎቫን ጂላስ ይህን class ነው የተነተነው። እና ሳስብ TPLF ለማድረግ የጣረው ይሄንን ነው። ይሄን ለማድረግ ነው የሞከረው። ሄዷል እስከተወሰነ ርቀት ድረስ። ግን ደግሞ አሁን እየተንገዳገደ ነው ያለው። እንደ ዩጎዝላቪያ ጠንከር ያለ ኢኮኖሚ አልነበረም። ያም ሆነ ይህ ግን የትግራይን ኢኮኖሚ ለምሳሌ ትግራይን ብቻ ብትወስድ እዚህ መሀል ሀገር ያለን ቢሆን አልሞከረም ማለት አይደለም፣ ይሞክር ነበር። ግን ትግራይን እንደ ትንሹ እንኳን ብንወስድ means of production ኑን የሚቆጣጠር እሱ ነው። Highest የስራ እድል የሚፈጥረው ኤፈርት ነው። ማአት company ዎች አሉት። ትልቅ conglomerate ነው። ይህን የሚቆጣጠረው TPLF ነው። ስራ የሚሰጠው ወይም የሚነፍገው TPLF ነው። Graduate አድርገህ ወጥተህ የሆነ ኢንጂነር የሆነ ሐኪም ልትሆን ትችላለህ። የድርጅት አባል ካልሆንክ ስራ አትቀጠርም፣ አታገኝም። ስራ የሚቀጥረው ትግራይ ደግሞ ሁለት ነው፣ ወይ የትግራይ መንግስት ነው ወይ ኤፈርት ነው። ሁለቱም ውስጥ አያስገባህም፣ ሁለቱንም ስለሚቆጣጠር ማለት ነው። ሚዲያዎች complete እሱ ነው የሚቆጣጠራቸው። Narrative አለው። እሱ የሚፈልገው በሚዲያው ይዘረጋል፣ እሱ የማይፈልገውን ደግሞ ያቆማል። ሀሳብ የማመንጨቱንም ስራ ሊቆጣጠር ነው የሚሞክረው። የሚመነጭ ሀሳብ ካለም የመዘርጊያውን መንገድ ካላገኘ ወደ ህብረተሰቡ አይበተንም። ከበተንክም በሚዲያው ብቻ አይደለም፣ እስከ 1 ለ5 የሚባል አደረጃጀት አለው እስከ ታች ድረስ። ይሄ አደረጃጀት ከላይ እስከ ታች አንድ መስመር ነው የሚሄድለት። ይሄን በሉ ነው የሚባለው። ያን ይላል ሁሉም። ህብረተሰቡን suffocate ያደርጉታል። በእነዚህ አይነት መንገድ በተደራጀ ኃይል በሚሰራጭ አስተሳሰብ suffocate ያደርጉታል። በዚህ አይነት መንገድ በሚረጭ አስተሳሰብ ሰውን ጥላሸት ይቀቡታል። በቃ የአንድ ከግራ በኩል የሚመጣ የፖለቲካ አስተሳሰብ ዋና weapon ኑ አቅም ሲያጥረው፣ ሀሳብ ሲያጥረው ሀሳብ አይደለም፣ ሰውን ጥላሸት መቀባት ነው። እንዲህ አደረገ እንዲህ አደረገ ነው የሚለው። እና ለምሳሌ አደ ነው የሌላም እንትን አለ። የኔ እንደ አብነት ከወሰድኩ ከአዲስ አበባ ዩኒቨርሲቲ ወጣሁ፣ በረሃ ገባሁ፣ ታገልኩ፣ ከቤተሰቦቼ ጋር አለፍኩ። የሚታለፈውን በሙሉ ባለፍኩበት በሙሉ እየተመሰገንኩ ነው የመጣሁት። ጥሩ ስራ እየሰራህ ነው የመጣሁት ተባልኩኝ። አሁን ችግር ሲያጋጥምም ችግሩን በተረዳሁበት መንገድ ተገንዝቤ ለትግራይ ሕዝብ በሙሉ የመጣ አደጋ ነው ብዬ ስላመንኩ ወደ በረሃ ሄድኩ። የምሰራውን ስራ ሰራሁ። ይሄ የፖለቲካ አስተሳሰብ ትክክል አይደለም ስል ይሄ ባንዳ ነው ይልሃል። እስከ 70 ዓመት ድረስ እንደዚህ አድርገህ ሰርተህ ሀሳቡ ትክክል አይደለም እኮ አይደለም የሚሉት። ፓርላማ ማቆም፣ council ማቆም ለትግራይ አይጠቅምም አይሉም። ምክንያቱም ሀሳቡ በጣም strong ነው። የወረዳ አስተዳደር፣ የወረዳ ምክር ቤት የራሱን የወረዳ መሪዎች ይምረጥ፣ ያውርድ፣ ይቆጣጠር፣ ትክክል አይደለም አይሉም። ምክንያቱም ሀሳቡ strong ነው። ግን እነዚህ implemented ከሆኑ የሁሉም ነገር monopoly ያቸውን ይቀማቸዋል። የኢኮኖሚ monopoly ያቸውን፣ የስልጣን monopoly ያቸውን፣ የ narrative shape የማድረግ monopoly ያቸውን ይቀማቸዋል፣ ይገድላቸዋል ማለት ነው። ይሄ ድርጅት ለማፍረስ የመጣ ነው ይላሉ። ድርጅቱ አንተ በልጆችህ በወንድሞችህ በምናምን፣ ወንድሞችና ልጆች የተሰዉት ጥሩ ስርዓት እንዲመጣ ብለው ነው። የተወሰኑ oligarchs ላይ ወጥተው የፈለጉትን ነገር እያደረጉ እንዲሄዱ ብለው አልተሰዉም። እና ወደ ጥላሸት መቀባት ይሄዳሉ። ዋናው ስራቸው እሱ ይሆናል። አንዳንዱ ሰው explain ለማድረግ የማይቻል ነገር ካለም explain ለማድረግ የማይቻል ሀሳብ እያመጡ እንትን ይሄን አናቆም እንዲል ለማድረግ ይሞክራሉ። ያም ሆነ ይህ exactly ያ ባላደገ ህብረተሰብ፣ semi feudal በነበረ ህብረተሰብ የመጣ የግራ አስተሳሰብ ዋናው target ኡ የፖለቲካ ስልጣን ይዞ ሀብታም ለመሆን ስለሆነ ይህን rationalize የሚያደርግበት መንገድ በተጨቆነው ገበሬና በተጨቆነው ላባደር ስም ነው ስልጣን የያዝነው፣ በሱ ስም ነው ይህን ሁሉ የምንሰራው እየተባለ ሁሉ ነገር በ monopoly ይዞ ራሳቸውን perpetuate ለማድረግ፣ የስልጣን እድሜያቸውን ለማራዘም፣ በሱ በኩል አድርገው ራሳቸውን ለማበልጸግ የሚያስቡበት አካሄድ ነው የተነተነው። ይህንን ነው አዲስ class ነው ይሄ ያልነበረ class ነው። መሬት own አያረግም፣ ፋብሪካ own አያረግም፣ ሆቴል own አያረግም፣ ባንክ own አያረግም። ግን አዲስ class ነው፣ በህብረተሰብ ላይ የተጫነ class ነው። የሚያደርጋቸው ሶስት ነገሮች ደግሞ እነዚህ ናቸው። ቀደም ብለው ከነበሩት ገዢ መደቦች በላይ ህብረተሰብ ላይ ቁጥጥር አለው፣ የበለጠ ቁጥጥር አለው ብሎ ነው የሚገልጸው። So for me it was ደንበኛ analysis ነው።
Explanation ነው ይሄ አሁን የሚሎቫን ጄሊስ theory ትንታኔ።
አዎ አዎ
TPLF አዲስ አበባም እያለ ከማዕከላዊ መንግስት ስልጣን ላይ እያለም አልነበረም።
አዎ Well ምንድን ነው አልነበረም ልልህ አልችልም። እኔ አዲስ አበባ እንደገባን የቆየሁት ለ10 ዓመት ነው የፖለቲካ እንትን ሆኜ። የመጀመሪያው 4 ዓመት፣ ይሄ 2 ዓመት ተኩል ነው እንደዚህ ህገ መንግስቱ እስከሚጸድቅ ምናምን ድረስ ዋናው ስራ የነበረው ለእኔ የነበረኝ የስራ ድርሻ በሀገር አቀፍ ደረጃ ሰላምና ማረጋጋት ማምጣት፣ ቀጥሎ ደግሞ ለሀገር አቀፍ የሰራዊት ግንባታ የሚሆን ነገር ማመቻቸት ነው። ይህን አደረግን፣ መንግስት መሰረትን። ከፓርቲ ወጣሁ። የፓርቲ ቀደም ብሎ የኢህአዴግም የ TPLF ም የስራ አስፈጻሚ አባል ነበርኩኝ። ከፍተኛው የስልጣን ውሳኔ የሚሰጥበት ቦታ ላይ ነበርኩኝ።
ጂላስ ራሱ ምንድን ነው የሚለው? አዲሱ ገዢ መደብ ይሄን የሚያደርገው በሙሉ የዛን ፓርቲ አባላት ይዞ አይደለም። እንደውም ብዙ ተጎጂ ያ ፓርቲ ይታገልልሃል የሚለው ህዝብና አባል ነው። Within party የሚፈጥረው ኔትወርክ ነው ይላል።
አዎ
እና ሁሉንም የዛን ጊዜ የነበራችሁ አመራሮችን ሁሉንም የትግራይ ተወላጅ አይመለከትም። በሱ theory መሰረት within it network ፈጥሮ ልክ አሁን ድርጅቶችን ሲያቋቁም እኔ አስታውሳለሁ።
አዎ። አይ ቆይ እኔ
ለምሳሌ የባለ ሀብቶች ድጋፍ ሰጪ ኮሚቴ ተብሎ እሱ ያስታውስ ይሆናል።
አዎ
By the book የሚኬድ ነው የሚመስለው። ለጥንቃቄ ያግዛል። የእሱም መጽሐፍ ያነበበ ሰው ላለመሆን ነው የሚጠነቀቀው እንጂ ለመሆን አይደለም የሚመራበት፣ ግን ለመሆን የተመራበት የሚመስል ነገር እናያለን።
ይሞክራል።
እና የዛን ጊዜ ይሄ tendency አልነበረም ወይ ለማለት ፈልጌ ነው።
አዎ እሱን ነው። አንደኛ መጽሐፉ ያኔ አንብቤው ነበር፣ ሁለተኛም እንደገና አንብቤዋለሁ። ጥሩ insight የሚሰጥ መስሎ ስለተሰማኝ እና እኔ ደግሞ ከፍተኛ የፖለቲካ ውሳኔ የሚሰጥበት ቦታ ላይ አልነበርኩም አልልም፣ ነበርኩኝ። የ TPLF ም ስራ አስፈጻሚ ነበርኩኝ። ክብደታችን ይለያያል። እኔና አቶ መለስ እኩል weight ነበረን ብዬ ልናገር አልችልም፣ ግን ውሳኔው ላይ ነበርኩኝ። ለመግለጽ የሞከርኩት ግን ምንድን ነው እንትን ውስጥ ነበርኩኝ። Personal experience አይደል እየጠየቀኝ ያለኸው?
አይደለም፣ እንደሱ አይደለም።
ለምሳሌ ማለት እኔ የፖለቲካ አመራር ውስጥ አልነበርኩምና አይመለከተኝም ልል አልችልም።
አሁን ላይ ሳይወት ነው የምለው። የዛን ጊዜ እርሶም እያሉ ለማላዩት ለምን አላዩ ማለት ፈልጌ አይደለም። አሁን ላይ ሲገመግሙት ይሄ ባህሪ የቆየ አይደለም ማለት ፈልጌ ነው። By the way ሰውዬው እኮ በደንብ ነው የሚተነትነው።
አዎ
ትልልቅ አመራር ላይ ያሉት አይደለም የሚወስኑት፣ ኔትወርክ ውስጥ ያሉት ናቸው የሚወስኑት።
አዎ አለ።
Within አመራር አመራር አለ ነው የሚለው ሰውዬው።
አዎ structure አለ፣ ቅርበት ያለው ሰው አለ።
Structure አለ፣ ቅርበት ያለው ሰው አለ።
ላይ ፖሊት ቢሮ ተብለህም እዚህ ውሳኔ ውስጥ ማትገባ ሰው ትኖራለህ።
አዎ።
እና ይሄ አውቃለሁ። አልነበረም አልልህም ያልኩት ምንድን ነው ከያኔ ጀምሮ ሲጀመር የነበረ ነገር ነው ለማለት ነው። መጀመሪያ እኮ እውቀት ሌሎች ነገሮች ቢኖረን ጉዳዮችን በሌላ መንገድ ለማየት የሚያስችል opportunity መፍጠር እንችል ነበር። ዋናው ነገር ግን ይሄ ህገ መንግስቱ ቆሞ አዲስ መንግስት እንደተቋቋመ አንድ 3 ዓመት ነው እንደዚህ ቆየን። ሰራዊቱን ማደራጀት እንደዚህ እንትን እናደርግ ነበር። ጥያቄ እናነሳ ነበር ሁላችንም፣ እኔም ሌሎችም፣ እንዴት ነው የምናደርገው፣ ምንድን ነው የምናደርገው የሚል ይሄ ግራ አስተሳሰብ ይዘን ነው ወይ የምንሄደው? ለምሳሌ ወደ አዲስ አበባ ልንገባ ስንል ከጥቂት ወራት በፊት ጉባኤ ያደረግንና social ራሻም ፈራርሶ ስለነበረ ከእንግዲህ በኋላ የምንከተለው ካፒታሊዝም ነው ብለን አወጅን በአዋጅ በጉባኤ። እንደመጣን ግን እሱን አይደለም ስንተገብር የነበረው፣ ያ የቆየው የግራ አስተሳሰባችን ነበር የሚመራን፣ ለሁሉም ነገር የሚመራን። እና በ85 ነው 86 አካባቢ ስራ አስፈጻሚ ላይ አጀንዳውን አነሳ። ምንድን ነው እያደረግን ያለ ነው? የምንከተለው ካፒታሊዝም እንገነባለን ያልነው፣ እየሰራ ነው ያለነው ግን የግራ አስተሳሰብ የሚመራው የኮሚኒስት አስተሳሰብ ነው። ምንድን ነው የምናደርገው ብለን አነሳን እና አነሳንና ያኔ እስከ የተወሰኑ ሰዎች ያጥኑና እንዴት እንደምናደርግ ሀሳብ ይዘውልን ይምጡ ተባለ። ሰዎች assigned ሆኑ፣ የሚታወቁ ሰዎች። እኔ አሁን ስማቸው መጥራት አልፈልግም። ይሄ ማሌሊት ብለን ይዘነው የነበረ ፓርቲም ስለነበረ እናስቀጥለው አናስቀጥለው፣ የግራውን አስተሳሰብ ይዘን እንሂድ እንተወው የሚል ጭቅጭቅ አነሳን በውስጣችን። ጭቅጭቅ ሳይሆን debate ንግግር አነሳን። አጥኑ ተባለ። የሚያጠኑት ሰዎች በዛው ቀሩ። ምን አመጣችሁ ምን አላልናቸውም። የሚመጣው መልስም አስቸጋሪ ነው የነበረው። እንተወው እንዳትል በእያንዳንዱ individual ላይ ብዙ invest አድርገንበታል። እንከተለው እንዳትል ዓለም በሙሉ እየጣለው እየተወው እየሄደ ነው ያለው። ሰው ችግር የነበረበት ነገር ነበር እና ሌላ እንትን ሌላ አቅጣጫ እየያዘ ይሄድ ነበረ። መሀል ላይ ይህን ሁሉ debate እያነሳን እያለን የኤርትራ ጦርነት መጣ። የኤርትራ ጦርነት እንደመጣ ጦርነት ውስጥ ተዘፈቅን። 2 ዓመት ጦርነት ውስጥ ቆየን። ከወጣን በኋላ ትልቅ debate ተነሳ በፖለቲካ ፓርቲ ውስጥ። እዛ በኋላ መፈነቃቀሉ መጣ እና አልነበረም አልልም፣ ግን entrenched ሆኖ ቦታ ለመያዝ የተመቸው ኋላ ነው ብዬ ነው የማስበው። ኋላ አንድ ወጥ ይዞ ነው ይዞ የወጣው። ምክንያቱም ከዛ በፊት ይሄ የግራው አስተሳሰብ too much ከሱ መራቅ የለብንም የሚል አመለካከት በአቋም ደረጃ የነበራቸው ሰዎችም ነበሩ እና ይህንን የሚያነሱ ሰዎች እና በቀላሉ የማይታይ ክብደት ያላቸው ሰዎችም ነበሩ። ብቻ ቅጥ አምባሩ ጠፍቶብን እንዲህ እየዋዠቅን እያለን ወደ እንዴት ነው የምናደርገው የሚል ነገር እያነሳን እያለን በነበረበት ወቅት ክፍፍሉ መጣ። ያው ክፍፍሉ
የዛን ጊዜ ክፍፍሉ ሰሞን አዲስ ገዢ መደብ new class የሚባል ቋንቋ ሰማ ነበረ፣ የሚለው ቋንቋ ይነሳ ነበረ።
አዎ፣ new class አዎ።
Conscious ነበራችሁ ማለት ነው።
ያኔ ሲነሳ አንዱ ለአንዱ ለማጥቆር የሚሰጠው ስም ነው የነበረው። አሁን ሚሎቫን ጂላስ በሚተነትነው አይነት መንገድ depth ተይዞ ማን ነው ይሄ፣ ለማን ነው የሚቀርበው ይሄ ስም የሚለው ነገር እየተነሳ የሚሰጥ ሳይሆን ይሄ ገዥ መደብ ምናምን የሚባለው ነገር እንደ taboo or እንደ ማስፈራሪያ፣ እንደ አንድ ፖለቲካዊ አስተሳሰብ ለመስደብ የሚመች ስለነበረ አዲስ class፣ አዲስ ድርጅት ተፈጥሯል ነበር የሚባለው። እኔ እንደማስታውሰው የሚበልጠው ለወጡት ነበር ይሄ ስም ሲሰጣቸው የነበረው። On the other hand ግን የቀሩት ናቸው አዲስ class ለመፍጠር እየሞከሩ ያሉት። የወጡት already ወጥተዋል።
አንዳንድ ሰዎች እንደውም የሚሉት ህወሓት in-house ዲሞክራት ነበር እስከ 93 ድረስ ቢያንስ በፓርቲ ውስጥ በማዕከላዊ ኮሚቴ ደረጃ ቢያንስ በፖሊት ቢሮ ደረጃ፣ ከዛ ክፍፍል በኋላ ነው ፈጽሞ dictatorship የተገነባው ብሎ ያስባሉ። ልክ ነኝ?
አዎ፣ በአንድ ከ10 ዓመት በፊት አንድ ጽሁፍ ጽፌ ነበር የኢትዮጵያ የፖለቲካ ሁኔታ ምናምን የሚል እና እዛ ላይ scenario ዎች ምናምን ማስቀምጬ ነበር። አንዱ ያስቀመጥኩት ኢህአዴግ በአጠቃላይ TPLF ደግሞ እንዴት ብሎ ነው undemocratic እየሆነ የሄደው የሚል important historic milestones ሳነሳ አንዱ ትልቁ ማነሳው የ93 ዓመተ ምህረት ክፍፍል የተፈታበት መንገድ ነው። ያ ውስጠ ፓርቲ ዲሞክራሲውን የገደለ፣ ሰው በፍርሃትና በአድርባይነት እንዲቀጥል ያስቻለ የፖለቲካ ውሳኔና process ነው የነበረው ብዬ ነው ያስቀመጥኩት። እንደዛ ነው የማምነው። ልክ ነው እሱ።
ወደ ማጠቃለያችን እንሂድና እንግዲህ አሁን የፈጠራችሁት ንቅናቄ ትግራይ ላይ ቢሰራም ከተቀረው ኢትዮጵያ ሕዝብ ጋር ደግሞ አብሮ የሚሰራ ንቅናቄ ነውና እንዴት ነው ከተቀረው ኢትዮጵያ ሕዝብ ጋር ለመስራት የተዘጋጃችሁት? እንዴት ነው ራሳችሁን present የምታደርጉት የሚለውን እንደው እድል ስጦት።
እንዳልከው ከሌላው የኢትዮጵያ አካላት ጋር አብረን ለመስራት ነው የምንፈልገው። እርዳታም እንፈልጋለን። ሁሉ አይነት እርዳታ፣ political እርዳታ፣ የ resource እርዳታ ሁሉ እንፈልጋለን። By the way ይህንን እንቅስቃሴ ለመምራት በንቅናቄው ስም አንድ ባንክ account ከፍተናል። በቅርብ ጊዜ እናስተዋውቃለን። ሰዎችም እርዱ እንላለን። ምክንያቱም ስራውን ለመስራት resource ስለሚያስፈልገን ከሁሉም አካላት ነው ይህን የምንፈልገው። በፖለቲካም ዓላማችንን መነሻ አድርገን አሁን ገና እየጀመርን ያለ ነው። ልናስፋፋው ነው እያሰብን ያለ ነው። ይህንን የንቅናቄያችንን ዓላማ ከመንግስት ጋር ለመንግስት አሳይተናል። በመንግስት በኩል በጎ ምላሽ ነው ያገኘነው። ጥሩ ነው የሚል ምላሽ ነው ያገኘነው እና ለወደፊት እያሰፋን የሚደግፈን ሰው በሁሉም በፖለቲካም በምናምንም የሚደግፈን ሰውም እያበዛን አብረን የትግራይን problem የምንፈታበትን ሁኔታ በሱ በኩል አድርገን ደግሞ አንደኛ ትግራይን ወደ የኢትዮጵያ ፖለቲካ ሙሉ በሙሉ incorporate የምናደርግበትን፣ ትግራይ ውስጥ ያለውንም problem የምናቃልልበትን፣ በሱ በኩል አድርገን ደግሞ ቢያንስ አገራችን ውስጥ ጦርነት ሳይኖር ወደ ሰላምና ወደ ኢኮኖሚ ግንባታ የምንገባበት ሁኔታ እንዲመቻች እንፈልጋለን። ከዚህ አንጻር ካስቀመጥናቸው ዓላማዎች አንጻር ከማንኛውም የፖለቲካ ኃይል ጋር ተባብረን መስራት እንፈልጋለን። ይህንን ለወደፊት public እያደረግነው እየጀመርን ያለነው። አሁን ለምሳሌ ይሄ የመጀመሪያ ጊዜ ነው ሰፋ ያለ መግለጫ በዚህ ጉዳይ ላይ ስሰጥ። ለወደፊትም እያሰፋን ከሌሎች ጋር እየተገናኘን ከማዕከላዊ መንግስትም ጋር በቅርብ እየሰራን ይህን ነገር እናሳካለን የሚል እምነት አለ።
በዚሁ አጋጣሚ የሚያስተላልፉት መልእክት ካለም ጥሪም ካለ?
ያው የመጀመሪያው ዓላማችንን አይቶ ሰው እንዲደግፈን ነው የምንፈልገው። ትግራይ ውስጥ ያለው problem የሁላችንም problem ነው ብለን ነው የምናምነው። በዝቶበታል የትግራይ ሕዝብ ያለው problem የሚል እምነት አለን። መቆም አለበት፣ ፈጥኖ መቆም አለበት። ይሄ መቋረጫ የሌለው ይሄ downward spiral እንትን ጉዞ፣ ወደ አዘቅት የመግባት ጉዞ መቆም አለበት እና ይሄን ማቆም ላይ ማዕከላዊ መንግስትም እንዲያግዘን እንፈልጋለን። ፈጥኖ እንዲያግዘን፣ በሁሉም ስራ ተባብረን ያን ነገር እንድናቆም፣ የኢትዮጵያ ሕዝብም ዓላማችንና ፍላጎታችንን አውቆ እንዲያግዘን እንፈልጋለን። ይህን ጥሪ ነው ማስቀመጥ የምፈልገው። በጊዜው ደግሞ specific የሆኑ ለተለያዩ የህብረተሰብ አካላትና ፓርቲዎች፣ የመንግስት አካላት በአካልም ይሁን እንደዚሁ ሰፋ ብለን ጥሪያችንን እያቀረብን እርዳታ የምንሻበት፣ እኛም አስተዋጽኦ የምናደርግበት ሁኔታ መፍጠር እንፈልጋለን እና እየጀመርነው ነው ማለት የምፈልገው። ተስፋ አለን፣ ትልቅ ተስፋ አለን። ጥሩ ነገር እናመጣለን ብለን የትግራይ ህዝብም ይሄን ያወቀ በሙሉ በጥሩ ተስፋ እየተቀበለን ነው ያለው። ትልቁ problem ልትፈጽሙ ትችላላችሁ ወይ፣ it's too good የሚል ጥያቄ ነው የሚያነሱት። ከተባበርን፣ አብረን ከሰራን ይፈጸማል የሚል እምነት አለን። አንዳንዶቹ ረጅም ጊዜ የሚወስዱ የሚመስሉ ፕሮግራሞችም already ጊዜያዊ መንግስት ላይ በነበርንበት ወቅት የሰራናቸው blueprints አሉን፣ የተዘጋጁ ፕሮግራሞች አሉን። ፈጥነን ወደ ስራ መግባት እንችላለን ብለን እንተማመናለን እና ያው attention ስጡን፣ እርዱን ነው። ሌላ እንትን የለንም። መልእክት ማስተላልፈው ይሄን ነው። አግዙን እና ፈጥነን ይሄን ጉዳይ እንለውጠው ነው።
ሌተና ጀነራል ጻድቃን ገብረትንሳኤ ለነበረው ቆይታ ከልብ አመሰግናለሁ።
Well, ለሰጣችሁኝ እንትን እኔም አመሰግናለሁ። ያው ከብዙ ጊዜ በኋላ በአማርኛ interview ሳደርግ ዛሬ እንትን ነው። Hopefully አማርኛ ያልተበላሸም ይሆናል።
በጣም ጥሩ ነው።
እና አመሰግናለሁ።
ከልብ አመሰግናለሁ እኔ።
በጣም አመሰግናለሁ።